አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? በያላችሁበት የአላህ ሰላም እዝነት አይለያችሁ እያልኩኝ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ እላለሁ። እንዲሁም ነባሮች like like በማድረግ ቪዲዮውን ጀምሩት እላለሁኝ። ኢንሻአላህ ዛሬ ወዳገኘኋቸው አንዳንድ ደስ የሚያስብሉ ነገሮችን ይዤላችሁ እመጣለሁ ማለት ነው። አንዳንዶቹ ደግሞ ያው ጉዳት የደረሰውን ይዤላችሁ እመጣለሁ ማለት ነው። ቀጥታ ወደ ተገኘው ዜና እገባለሁ። ኢትዮጵያ በሳምንት 3 በረራዎችን ወደ ሳዑዲ በማድረግ የታሰሩ ዜጎቿን ልታወጣ ነው። ኢትዮጵያ በሳምንት 3 በረራዎችን ወደ ሳዑዲ አረቢያ ማድረጓ በተለያዩ ማቆያ ማዕከላት እስር ቤቶች የሚገኙ ዜጎቿን ልታወጣ ነው። ዜጎቹ ከዚህ ሳምንት ጀምሮ ለሀገራቸው እንዲበቁ እንደሚደረግ በሪያድ የኢትዮጵያ ኤምባሲ አስታውቋል። በሳምንት 3 በረራዎች ማድረግ በየሳምንቱ 1000 ዜጎች ወደ ሀገራቸው እንዲገቡ የሚደረግም ነው ኤምባሲው ያስታወቀው። በማስመለስ ስራ ለሴቶች፣ ለህፃናት፣ ለታማሚዎች እና አረጋውያን ዜጎቻችን ቅድሚያ እንደሚሰጥ ገልጸዋል። ኢትዮጵያ በሳዑዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያንን ወደ አገራቸው ለመመለስ ከፍተኛ ጥረት እያደረገች መሆኑን በርካቶችም መመለሳቸውን የሚታወቅ ነው ብለዋል። አልሐምዱሊላህ ደስ የሚል ዜና ነው ማለት ነው። አልሐምዱሊላህ እንግዲህ ያው ቢያንስም ሶስት በቀን እንግዲህ በሳምንት በሶስት ሳምንት ነው ያለው፣ 3 ሳምንት በረራዎች ተደርጎ በሳምንት እንግዲህ 1000 እስረኞች ይገባሉ ነው የሚባለው። እንግዲህ 1000 በጣም ትንሽ ናት ማለት ነው። ቀጣይ ወደ ያገኘነው ዜና እንሸጋገራለን። አብራችሁ ሁኑ። ጠቅላይ ሚኒስትር አብይ አህመድ እና ልዑካን ቡድናቸው ለስራ ጉብኝት ቱርክ አንካራ ተገኝተዋል። ጠቅላይ ሚኒስትር አብይ አህመድ በቆይታቸው ከፕሬዝዳንት ሪሲፕ ታይፕ ኤርዶጋን አግኝተው በሁለትዮሽና ቀጠናዊ የጋራ የትኩረት በሆኑ ጉዳዮች ላይ ተወያዩ ይላል። ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ወደ ቱርክ አቅንተዋል ማለት ነው። ቱርክም ከፕሬዝዳንት ረጀብ ጣይብ ኤርዶጋን ጋር ተገናኝተው ውይይት አድርገዋል ማለት ነው። እንግዲህ ስለ ሀገራችን ጉዳይ ነው የተወያዩት። አላህ እንግዲህ መልካም ነገር እንዲያሰማን ተስፋ እናደርጋለን። ሁላችሁም ተስፋ እንደምታደርጉ አምናለሁ ማለት ነው። ሌላው ከባዱና አሳዛኙ ዜና በአዲስ አበባ ባጋጠመ የጎርፍ አደጋ 9 ሰዎች ሕይወት አለፈ። አደጋው ጉዳት ላደረሰባቸው ሰዎች ከተማዋ አስተዳደር እርዳታ እያደረገ መሆኑን ገልጿል። ብሔራዊ ሜትሮሎጂ ኤጀንሲ ከባድ ዝናብና ቅጽበታዊ ጎርፍ ሊደርስ እንደሚችልም አስጠንቅቆ ነበር። በትናንትናው ዕለት በአዲስ አበባ ንፋስ ስልክ ላፍቶ ከተማ ባጋጠመው የጎርፍ አደጋ የ9 ሰዎች ሕይወት ማለፉን ክፍለ ከተማ አስታውቋል። በአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ጎርፍ ከዚህ በፊት በከተማው ከተከሰቱት የጎርፍ አደጋዎች ከፍተኛ መሆኑን ተናግረዋል። የከተማ አስተዳደር ጉዳቱን የደረሰባቸውን ሰዎች ለማቋቋም ሕክምና እንዲያገኙ ያደርጋል ብለዋል ከንቲባዋ። የአዲስ አበባ እሳትና ድንገተኛ አደጋ ስራ አመራር ኮሚሽን ከባድ ዝናብ ባስከተለው የጎርፍ አደጋ በሰውና በንብረት ላይ የደረሰውን ጉዳት እንደሚያጣራ ገልጸዋል። ምክትል ከንቲባ አዳነች በጎርፍ ምክንያት አደጋው በአስኮ፣ በአደይ አበባ፣ በጀርመንና በአደባባይ፣ በጎልፍ ክለብ አካባቢዎች መድረሱን እና መንገዶቹ እንዲዘጉ ምክንያት የሆነ የነበረ መሆኑን ተናግረዋል ማለት ነው። በኢትዮጵያ ብሔራዊ ሜትሮሎጂ ኤጀንሲ የአየር ሁኔታና የአየር ጸባይ ቅጥፈት ባለሙያ አቶ ታምሩ ከበደ ከሳምንት በፊት ከአል ዐይን አማርኛ ጋር በነበራቸው ቆይታ ከቀናት ከባድ ዝናብ፣ ቅጽበታዊ ጎርፍ እና ሌሎች አደጋዎች ሊያጋጥሙ እንደሚችሉ ተናግረውም ነበር ብለዋል። ቀጣይ ወደ ያገኘነው ዜና እንሸጋገራለን። አብራችሁን ሁኑ። ስለ ዜናችን አስተያየት ካላችሁ comment ቦታ ላይ ጻፉልን፣ እንቀበላለን ማለት ነው። አብሽሩ። ቱርክ ፕሬዝዳንት ረጀብ ጠይብ ኤርዶጋን ለጠቅላይ ሚኒስትር ዶክተር አብይ አህመድ በአንካራ የፕሬዝዳንቱ ጽሕፈት ቤት በፕሬዝዳንቱ ቤተ መንግስት ደማቅ አቀባበል አድርገውላቸዋል። በአቀባበል ስነ ስርዓቱ ላይ የቱርክ መከላከያ ሚኒስተር፣ የውጭ ጉዳይ ሚኒስተር፣ ሌሎችም ከፍተኛ ሚኒስተሮች ተገኝተዋል። ቀጣይ ወደ ያገኘነው ዜና እንሻገራለን። አልጀዚራ ባወጣው መረጃ ፕሬዝዳንት ኤርዶጋን በሰሜን ኢትዮጵያ በፌዴራል መንግስትና በትግራይ ክልል በትግራይ በኃይል መከላከል የተፈጠረውን ጦርነት አስመልክተው በድርድር የሚፈታበትን መንገድ እንዲፈጠር መጠየቃቸውን ገልጸዋል። በሀገራቸው ለሀገሪቱ መረጋጋት ከማደራደር አንስቶ ለማንኛውም እርዳታ እንደምታደርግ የገለጹት ፕሬዝዳንቱ በኢትዮጵያ የተከሰተው ይህ ጦርነት ለምስራቅ አፍሪካ ሰላም ስጋት እንደሚሆንም ዘግበዋል። ኤርዶጋን ስለ አፍጋኒስታን በደስታም ሆነ በሀዘን አፍጋኖች ጋር መቆም ለገባነው ቃልና ለወንድሞቻችን ማሟላት መገለጫ ማሳያ ነው። መሪያቸው ማንም ቢሆን የአትራክ ልጆች አካል የሆኑትን አፍጋን ህዝቦች ሰላም ድሎት እንዲያገኙ ዘንድ በትብብር ለመስራት ዝግጁ ነን። አፍጋኒስታን ያሉ ሰራዊቶቻችን ታጋይ ሰራዊት አይደሉም። እዚህ ያሉ ሰራዊቶቻችን እንደ ማዕድኑ አንጠቀምባቸውም ብለዋል። ከተከበሩ የቱርክ ፕሬዝዳንት ሬሲፕ ታይፕ ኤርዶጋን ጋር የነበረንን ጊዜ አጠናቀው ወደ ሀገር ተመልሰዋል። የቱርክ መንግስትና ሕዝብ ያደረግልንንም አቀባበል ከልብ እናመሰግናለን ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ከተከበሩ የቱርክ ፕሬዝዳንት ሬሲፕ ታይፕ ኤርዶጋን ጋር የነበረንን ውድ ጊዜ አጠናቀው ወደ ሀገር ተመልሰናል። የቱርክ መንግስትና ሕዝብ ያደረገልን ወሳኝ ጊዜ ትብብር ሀገራችን ኢትዮጵያ መቼም አትረሳም በማለትም አመስግነዋል። አብይ አህመድ አሊ ይላል። የተከበራችሁ ውድና ውድ ተመልካቾቼ እስካሁን የዘገብኩላችሁ ዜና ይህንን ይመስል ነበር። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላማችሁ